ከመንግስቱ ወርቁ ጋር የነበራቸውን የማለዳ ትዝታ፣ የልጅነትና የወጣትነት ዘመን፣ እግር ኳስና ጥብቅ ወዳጅነት፣ የኳስ አጀማመራቸውን ጨምረው የሚያጫውቱን ደግሞ ከአስመራና ከጣሊያን በስልክ ያነጋገርኳቸው የቀድሞ የኢትዮጵያ ብሔራዊ ቡድን ምርጥ ተጫዋቾች የነበሩት ወንድማማቾቹ ኢታሎና ሉቻኖ ባሳሎ ናቸው። ታላቅየው ሉቻኖ ከጣሊያን ይጀምርልናል።
እኛ በ1952 54 እንደዚህ ነው national team ተመርጠን አብረን ተጫውተናል ከመንግስቱ ጋር። መንግስቱ በጣም ጥሩ ሰው ነበረ። ለእኔ በተለይ ጥሩ ጓደኛዬ ነበረ። በኳስ ጨዋታ አንዴ በመሸነፍ አንዴ በማሸነፍ ስንሄድ እኔና እሱ አንድ ቀን ተጣልተን አናውቅም። ሁሉ ጊዜ እንደተስማማን ነው እና ጨዋታው ላይ ደግሞ ያለን ኃይል በሙሉ እዛ ያስገባን ለማሸነፍ በቅተናል።
ለማ ለማ ቡድን ነበር የምትጫወቱት? አንተ ለማን ነበር፣ መንግስቱ ለማን ነበር የዛን ጊዜ የምትጫወቱት ከብሔራዊ ቡድን ውጪ?
እኔ ለምሳሌ መጀመሪያ ከዚህ ከአስመራ ነው የተመረጥኩት መጀመሪያ ጊዜ። ቀጥሎ ግን ወደ ድሬዳዋ ስለሄድኩ ከጥጥ ማህበር እኔና ወንድሜ ኢታሎ ጥጥ ማህበር ተጫውተን ከጥጥ ማህበር ተመርጠን ወደ አዲስ አበባ national team እንሄድ ነበር።
አብራችሁ የተጫወታችሁት ብሔራዊ ቡድን ከገባችሁ በኋላ ነው ወይስ በክለብ ደረጃም የመፎካከር እድል አግኝታችኋል? እሱ ለቅዱስ ጊዮርጊስ ነበር።
እንዴ፣ በጣም በጣም rivals ነበርን እኮ በጨዋታ። ሳን ጆርጅ እና ጥጥ ማህበር ብዙ በጣም ቆንጆ ቆንጆ ነገር ነው። ይሄ መቼስ በሰፊው ለማስረዳት ትንሽ ከፍ ያለ ጊዜ ያስፈልገዋል። መንግስቱ ታሞ ስዊድን አግኝቸው ነበር። የክብር እንግዳ ሆኖ ተጠርቶ ነበር። እዛ ተገናኝተን እዛ በቆየንበት ጊዜ በቃ አብረን ነበር የነበርነው። ሆቴል አንድ ነው። መንግስቱ ብዙ ነገር አጫወተኝ፣ እኔም አጫወትኩ። የድሮ ትዝታና የወጣትነታችን ጊዜ እንዴት እንደነበረ ምን እንደነበረ በሙሉ። ከዛ በኋላ ወደ አሜሪካ ሄደ እሱ እና ትንሽ ጊዜ በኋላ በቃ መታመሙ የሚታወቅ ነበር።
መቼ ነው ለመጨረሻ ጊዜ ያገኘኸው ሉቻኖ?
አሁን ምን 2 አመት ሆነዋል።
ስዊድን የነበረ ጊዜ ማለት ነው።
ስዊድን የነበርን ጊዜ በስልክ እንነጋገራለን። አዲስ አበባ ላይ ንብረት ስላለኝ ስለ እኔ ንብረት ይማጎትልኝ ነበር እዛ።
ጥሩ ወዳጆች እንደነበራችሁ ነው የምንነግረን። ኢታሎስ አንተስ እንዴት ታስታውሰዋለህ? ሉቻኖ ለድሬዳዋ ጥጥ ማህበር ስትጫወቱ ከቅዱስ ጊዮርጊስ ጋር ተፋላሚ ቡድን እንደነበራችሁ በኋላም ብሔራዊ ቡድን አንድ ላይ መጥታችሁ የመጫወት እድል እንደነበራችሁ ነው እየነገረን ያለው። ምን ምን ታስታውሳለህ አንተስ?
ምን መሰለህ፣ የኔ ትንሽ ለየት ያለ ነው ከመንግስቱ ወርቁ ጋር ግንኙነቴ።
እሺ።
በልጅነቴ ገና first division የመጀመሪያ ጊዜ ስጫወት እንድመረጥ ያደረገኝ እሱ ነው። ይሄ ሰው ይሆናል ብሎ አምኖበት ነጋሽ ነቃቸውም ሆነ ሚሎዞቪች የሚባል coach ነበረ፣ አሳምኖ ኢታሎ መመረጥ አለበት የሚል recommend ያደረገኝ ነው። ከዛ በኋላ አብረን ተጫውተናል። ጓደኛዬ ነው፣ ወንድሜ ነው። Describe አልችልም። መንግስቱ ወርቁ ሰዎችም ብዙዎች የማያውቁት ከአዲስ አበባ አስመራ መጥቶ እናቴን ሳያገኝ እንኳን አይመለስም ነበር። ይህን ያህል ግንኙነት ነበረን። ትንሽ ምናልባት ከሌሎቹ ለየት ይሆናል። ስለ ጨዋታው ስለ ምናምኑ መላው የኢትዮጵያ ሕዝብ መሰከርለት ነው። ምንም እኔ የምገልጸውም ነገር የለም። ግን መንግስቱ እኔ ልክ ወንድም እንዳጣሁኝ ነው የተሰማኝ ይሄ ነገር ስሰማ። ከዚህ በላይ ምን እንደምልህም እኔ በእውነት ነው የምልህ።
እኔ ግማሽ ሜዳ ነው የሚጫወተው፣ ግን እነዚህ ሁለቱም ምልህ በደንብ አድርገው ነው የሚከታተሉ። ጎበዞች ነበሩ። ብዙ ነገር የሰሩ ናቸው። በጣም outstanding ተጫዋቾች ናቸው። እኔ ደግሞ ከነሱ ጋር በጣም የተካፈልኩ ሄጄ መዓት ግብ ነው ያስገባሁት። እና አፍሪካ ዋንጫ ለምሳሌ 1-0 ስንሸነፍ ተክሌ የሚባል ተጫዋች ነበረ። 1-1 አደረጋቸው። ወዲያው 2-1 ገባን። 7 ደቂቃ ለመጨረሻው 2-2 እኔ አስገባሁ። ከዛ በኋላ ኢታሎ ሶስተኛ ግብ አስገብቶ 3-2 መራን። ከዛ በኋላ መንግስቱ አራተኛ ግብ አስገባ እና የእነዚህ ተጫዋቾች ኢታሎ የተለየ ነው። የእሱን style የእሱን አጨዋወት ምናምን የተለየ ነው። በጣም outstanding ነው። በብዙ ነገር ከሁላችንም ይበልጣል። መንግስቱ ደግሞ በሱን quality በሱ ነው ለሁላችንም ይበልጠናል። አየህ፣ እኔም ራሴ ግማሽ ሜዳ በጣም ትልቅ ትግል ነው። አየህ፣ ወደ ኋላ ወደፊት፣ ወደ ኋላ ወደፊት ስል ሁል ጊዜ የሮጥኩ ነው የሚያሳልፈው 90 ደቂቃውን። ስለዚህ በጣም ቆንጆ ቡድን ነበረን። እነ ተስፋዬ፣ እነ አዋድ፣ እነ ጊላ ሚካኤልን ምልህ በጣም ቆንጆ የሆነ ቡድን ነበረ። መንግስቱ አሁን ላስታውሰው የሚችለው እና ህዝቡን ማወቅ ያለበት ምንድን ነው?
መንግስቱ ጥሩ ሰው ነበረ። Race ምናምን በፍጹም ጆሮ ውስጥ አይገባም። ነገር የለም። አንተ ይሄ ነው፣ አንተ ኤሪትራዊ ነህ፣ አንተ ምናምን ነው የሚባል ነገር በፍጹም ከአፉ ሲወጣ ሰምቼም አላውቅም። ንጹሆች ነበርን። በቃ እንጫወት። በኋላ መጨረሻው ያው ዓለም እንደዚህ ናት፣ ታልፋለች። መንግስቱ እናስታውሰዋለን ሁልጊዜም እስካለን ድረስ እዚህ መሬት ላይ።
8 ቁጥር በቀኝ በኩል ነው የአጥቂው፣ እኔ 10 ቁጥር ደግሞ በስተግራ በኩል ነበር። የምንጫወተው system ራሱ እንደዛ ስለነበረ strikers ወይም በመጨረሻ የአጥቂ ቦታዎች ያዝነው እኔ እና እሱ ነበር ነው። ስለዚህ በመካከላችን እኔ እና እሱ double pass ነው ወይስ control አድርገህ አቆይተህ መስጠት ነው ወይም semi cross አድርገህ መስጠት ነው ምናምን ሁሉ በየ step ኣችንና በአካሄዳችን ተግባብተን እንጫወት ነበር። ከየት መጣ እንዴት መጣ ይሄንን እንትን ምንም
ልትናገር የምችለው አይደለም።
ይህን ያህል መግባባት ነበረን።
የኢታሎና የሉቻኖ የመንግስቱ ወርቁ ትዝታዎች ብዙ ናቸው። አድማጮች፣ ቀሪውን በሌላ ጊዜ ሊያጫውቱን በቀጠሮ፣ የአሁኑን ግን በዚሁ እንቋጫለን።